ነቢያችን ዓለይሂ ሰላቱ ወሰላም የሚስቁበት ከባልደረቦቻቸው ጋር በመጋራት ይስቁ ነበር። ያው ሳቃቸውን ሁኔታውን ገልጸናል። እሱም ተበሱም ነው የሚያደርጉት፣ ግን የመጨረሻ ሳቃቸው መሆኑን ሁሉም ይረዳል። ሲማክ ብኑ ሐርብ ባወሩት ሐዲስ ለጃቢር ብኑ ሰሙራ ረዲየላሁ አንሁ እንዲህ አልኩት ይላሉ። أكنت تجالس رسول الله صلى الله عليه وسلم፣ የአላህን መልእክተኛ ብዙ ጊዜ ትቀማመጣቸው ነበር አልኳቸዋል። አብረሃቸው ትቀመጥ ነበር ብዬ ስለው قال نعم كثيرا፣ ብዙ ጊዜ አብሬያቸው እቀመጣለሁኝ አለና جالست النبي صلى الله عليه وسلم أكثر من 100 مرة። ምንኛ እድለኛ ነው عليه رضوان الله፣ ይህን እድል ያገኘ ከ100 ጊዜ በላይ አብሬያቸው ቁጭ ብዬ አሳልፌያለሁ ይላል። اللهم يا ربي إنا نحب رسولك، اللهم احشرنا معه يا رب العالمين، اللهم يا ربي اجعلنا من أمته واغفرنا يا رب واغفر لنا ذنوبنا يا رب العالمين። እድለኞች ናቸው የነቢዩ ባልደረቦች ረዲየላሁ ዐንሁም ወአርዳሁም። ከ100 ጊዜ በላይ አብሬያቸው ተቀምጫለሁ አለ ጃቢር ብኑ ሰሙራ ረዲየላሁ ዐንሁ ወአርዳህ። ምን ይላል? كان لا يقوم من مصلاه الذي يصلي فيه الصبح أو الغداة حتى تطلع الشمس። በባህሪያቸው ነቢያችን ዓለይሂ ሰላቱ ወሰላም ሱብሕን ከሰገዱበት ቦታ አይነሱም ነበር ፀሐይ እስከምትወጣና ሰላተል ኢሽራቅን እስከሚሰግዱ ድረስ ማለት ነው። حتى تطلع الشمس فإذا طلعت الشمس قام وكانوا ይነሳሉ፣ ይሰግዳሉ፣ ይወጣሉ። እና ነቢያችን እዚያ ተቀምጠው ከባህሪያቸው ጥሩነት ሰሓቦቻቸው እዚያ ተቀምጠው ዙሪያቸው ያወሩ ነበር። ነቢያችንም ዓለይሂ ሰላቱ ወሰላም ፈየእኹዙነ ሚን አምር ልጃሂልያ ያለፈ ከእስልምና በፊት የነበረ ህይወታቸውን ያነሳሉ፣ ይሳሳቃሉ። የአላህን መልእክተኛ ዩሻሪኩሁም ፊ ዛሊክ ይጋሯቸዋል። ወየተበሰም ፈገግ ይሉ ነበር። ነቢያችንን የሚያስቃቸው እንግዲህ ሰዎች አጠገባቸው ሲወራሩ ያንን ተቀብለው የሚስቁበት ነው። ሌላ ጊዜ ደግሞ የሰዎች ሁኔታ ያስቃቸው ነበር። አንድ ቀን ነቢያችን ዘንድ ሴቶች ተሰባስበው ያወራሉ። ድምፃቸውን ከፍ አድርገው ያወራሉ። ድምፃቸውን ከፍ አድርገው ከነብዩ ጋር ወሬም አንዳንዴ እሳቸውም እየቀላቀሉ ማለት ነው። እሳቸውም ሳይቀላቀሉ ሴቶች የአካባቢ ሴቶች እኮ ናቸው፣ ጎረቤቶች ተሰባስበው ያወራሉ። በዚያ ሁኔታ ላይ እያሉ ዑመር ብኑ አልኸጣብ አሰላሙ አለይኩም ብለው ብቅ አሉ። እሳቸው ሲመጡ ሴቶች ቶሎ ብለው ሒጃባቸው ምናምናቸውን ለባበሱና የሚሰታተረው ምናምኑ ተሰታተረ፣ ጸጥ ተባለ። ከዚያ ነቢያችን ሳቅ አሉ። እንግዲህ የሰው ሁኔታ ያስቃቸዋል ብለናል። ሳቅ አሉ። ሳቅ ሲሉ ዑመር ብኑ አልኸጣብ ሁኔታቸውን አዩና አላህ ሳቅዎትን ይጨምርልዎት፣ ምንድነው ያሰቀዎት ያ ረሱላላህ ብለው ጠየቋቸው። እረ እኔስ እንደው እነዚህ ሴቶች አስደንቀውኝ ነው፣ እሳቸው እነሱ ናቸው የገረሙኝ አሉ። ምን ነው በምን አስገረመዎት ሲሏቸው ደህና እየተጫወቱ ነበር። ያንተን ድምፅ ሲሰሙ ለማ ሰሚዕነ ሰውተከ ተባደርነ ልሒጃብ፣ ቶሎ ቶሎ ብሎ ሒጃባቸውን ለባበሱ አሉና በሴቶቹ ተደንቀው ሳቁ የአላህ መልእክተኛ። ከዚያ ዑመር ብኑ አልኸጣብ እንዴ ሊከበር የሚገባው ሒጃብ ሊለበስለትና ድምፅ ዝቅ ሊደረግለት የሚገባው አንተ ነህ እንጂ እኔ ደግሞ ምንድን ነኝ ብለው ሲሉ ከዚያ አሉና ይሄንን ወደ ሴቶቹ በወቀሳ ተመለሱ፣ ሊቆጧቸው ማለት ነው። ያ ዐዱዋቲ አንፉሲህን አሉ፣ እናንተ የነፍሶቻችሁ ጠላት አሏቸው። ወለም ተሀብና አተሀብነኒ ወለም ተሀብነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ እኔን ነው የምታፍሩት፣ እኔን ነው የምታከብሩት፣ የአላህን መልእክተኛ ያላከበራችሁ አሏቸው። እኔን ነው የምታከብሩት ሲሏቸው ያኔ ቁልና ኢነከ አፈض ወአግለض አሉ። አንተ እኮ ጨካኝ ነህ፣ ጨካኝ ነህ፣ ያኒ ብርቱ ነህ።
የሆነ እንትን ያልክ ነህ፣
አሁንም ተመልከት የዐዱዋቲ አንፉሲክነ እኮ ነው ያሉት ነቢያችን። ለመምከር ቢፈልጉ ግን ይህን ቃል አይጠቀሙም። እናንተ የነፍሶቻችሁ ጠላት አሏቸው። አንተ እኮ ያኒ ጨከን ያለ ባህሪ ያለህ፣ አፈض ነህ፣ ንግግርም ላይ ገሊዝ ነህ፣ ያኒ ይህን ደንደን ያልክ ነህ።
ትንሽ ጨከን ያለ ባህሪ ያለ፣ ደንደን ያለ ነው እንትን ባህሪ።
ቀለል ያለ ቃል አጥቼ ነው። አለበለዚያማ ቁርአን ላይ ስንፈስረው እኮ ፈضን ገሊዘ ልቀልቢ ልበደረቅ ጨካኝ ብትሆን ብለን ነው የምንፈስረው። ያንን ለዑመር ላለመጠቀም ፈልጌ እንጂ። ስለዚህ አንተ አፈض ነህ አግለዝ ነህ አሏቸው። ሲሏቸው ጊዜ አዎ እውነት ነው፣ የአላህ መልእክተኛ ገር ናቸው፣ ለስላሳ ናቸው፣ ሰው ከሳቸው አይበረግግም። ሐታ ሁሉም እኔን ነው የሚወዱት ብሎ እስከሚያስብ ድረስ ሴቶቹ ራሱ የአላህ መልእክተኛ ባሉበት ቦታ ላይ ዘና ብለው እየተሳሳቁ እየተጫወቱ ነበር። ዑመር ሲመጣ ግን ሰብሰብ ነው ያሉት። ያኔ ያን ያደረገው ለምንድን ነው? ዑመር ገለዝ ያሉ ደንደን ያሉ ጨከን ያሉ ነገራቶችን እንዲህ በቀላሉ ማያልፉ ስለነበረ ነው።
ሐታ የቃላት አጠቃቀማቸው ራሱ ተመልከት። የዐዱዋት አንፉሲኩነ ነው ያሉት። ያን የአላህ መልእክተኛ ምላሉ? يا ابن الخطاب والذي نفسي بيده ما لقيك الشيطان سالكا فجا إلا سلك فجا غيرك አሉ። አንተ የኸጣብ ልጅ ሆይ፣ ነፍሴ በእጁ ባለው ጌታ ምላለሁኝ፣ ሸይጣን እኮ አንድን መንገድ ገብተህ አያገኝህም፣ ያንን መንገድ ገብቶ ከነበረ ቶሎ ብሎ መንገዱን ቀይሶ ሌላ መንገድ የሚገባ ቢሆን እንጂ። ስለዚህ ሰይጣን ራሱ እንዲህ ያከብርሃል ብለው ነገሩት።